ወይዘሮ ዘመን አሸብር በራያ ዋጃ ከተማ ነዋሪ ናቸው። ጽንፈኛው የትህነግ ቡድን ከዩኒቨርሲቲ ሊመረቅ 6 ወር የቀረው ልጃቸውን ወጣቶችን ለአመፅ አነሳስታል በሚል ምክንያት በጥይት ደብድበው እንደገደሉት ሐዘን በሰበረው ልብ ይናገራሉ።
ይቺው ቀበሌ ነው የተወለደው። ገደሉብኝ፣ እንዲያዋዛ ገደሉብኝ። አሁን የእሱን ባልንጀሮች ሳይ እያለቀስኩኝ አይኔ የጠፋ። በሰኔ ውጡ እንግዲህ ስትመረቁ ተብሎ ወጣ፣ ወጡ መጣ። በመጣ በሁለት ሰንበቱ ገደሉት። እንዴት ያለ ይመስልሃል? እንዴት ያለ ልጅ አገር ያነሳው ላይ ቆይ ሄዲያ በቃ አበቃ። እንዲህ አለምኛት፣ እንዲህ አለምኛት። እኔ ይሄንማ ቢነግረኝ እናቴ እንዲህ እንዲህ ብዬ ተጣልቻለሁ እኮ ቢለኝ ቤተሰቦቼን ይዤ አስታርቅ ቆየ። ይህን ሁላ ሳያውቅ እንጀራ ስጭኝ አለኝ። ተኮናንቦ ገብቶ ያችን እንጀራ ድርቅ አደረኩለት። ስንቁን እንዲያው ብልት አድርጎ መሰስ አለ፣ መሰስ አለ፣ ቀረ አልተመለሰም። በያው።
ልክ እንደ ወይዘሮ ዘመን አሸብር ወይዘሮ አበባ ጌጡ ባለቤታቸው ሀገራዊ ለውጡን ተከትሎ በተጠራ የድጋፍ ሰልፍ ተሳትፏል በሚል በሕገ ወጡ የትህነግ ቡድን ታጣቂዎች እንደተገደለና አራት ልጆችን ያላባት የማሳደግ ጫና እንዳረፈባቸው ይገልጻሉ።
ሰላማዊ ሰልፍ አድርገው ወጣቶቹን ሌሊት እየለቀሙ አሳድረው፣ እያሰሯቸው አሳድረው፣ ወንድሞቻችንን ፍቱልን እያሉ ሰላማዊ ሰልፍ አድርገው አፍነው ባሌን ገለውብኛል። እኔ 16 ዓመት ባሌ፣ የአራት ልጅ አባቴ፣ 3 ዓመት የእሱ ሞተ። ልጆችን ገበያ ለገበያ ክራይ ጣሳ እያልሁ ግማሽ ጣሳ አፍኝ ማገኘው እየሰራሁኝ ልጆችን እያበላሁ ነው። ተሰቃየሁኝ። አሁኑ ቆንጆ ነው እርምጃው፣ በጣም ደስ ይለኛል። ተጨቁነን እየኖርን ነው። ስንት ህዝብ አልቋን። አሁን ግን በጣም ደስ ይለኛል።
ወጣት አማረ ደሳለኝ በበኩሉ አክራሪው የትህነግ ቡድን በዋጃና አካባቢው በወጣቶች ላይ ያደርስ የነበረውን ኢሰብአዊ ድርጊት ያስረዳል።
ህብረተሰቡ pure የሆነ አማርኛ ቋንቋ ተናጋሪ ነው። ህገ መንግስታቸው ላይ ይሄ ቡድን መጀመሪያ ሲመጣ ህገ መንግስት አስቀምጧል። ማንኛውም ዜጋ በቋንቋው የመጻፍ የመናገር መብቱንም ሰጥተናል ብሏል። እንደ አጋጣሚ ሆኖ ግን ይሄን ማህበረሰብ፣ እነዚህን ህጻናት፣ 7 ዓመት የሆኑ ህጻናት እዚህ ትምህርት ቤት ያለውበት ትምህርት ቤት ላይ በትግርኛ ነው የሚማሩት ያለ ቋንቋቸው። ይሄ ትልቅ አንድ በደል ነው። ቢያንስ አንድ ትውልድ ገለው መጥተዋል ማለት ነው። የመጀመሪያው ቤት ጎንደር ሲነሳ እኛን ይደበድቡን ነበር። ምክንያቱም አማርኛ ቋንቋ ተናጋሪ ስለሆን ማለት ነው። በመጨረሻ ለውጡ ሲመጣ ለውጡን ተከትለን ለውጡን ደግፈን እኛ የዶክተር አብይን ቲሸርት ማልበስ ስንጀምር አትለብሱም ማለት ጀመሩ። ብዙ ሚኒሻዎችና ልዩ ኃይሎች አመጡ። መደብደብ ምናምን ጀመሩ። አትለብሱም ሲሉን፣ ሲደበድቡን፣ ሰው ሲያስሩ ምናምን እኛ መጨረሻ ላይ ፈንቅለን ሰልፍ ወጣን። ሰኔ 5 አካባቢ፣ ሐምሌ 5 ሰልፍ ከወጣን በኋላ ምንድን ነው ያደረጉት? እንዳለ ማት የልዩ ኃይል አመጡ። እኛም ሸሽተን ወደ ቆቦ ሄድን። በሁለተኛ ቀን ተጠራን ወደዚህ። እንዳጋጣሚ እዚህ ቦታ ላይ ጌታቸው ረዳ ሰበሰበን። ጌታቸው ረዳ ሰብስቦን ሀሳባችሁን ግለጹ አለን። ሀሳባችንን ገልጸን ወደ ውጭ ወጣን። ሀሳባችን ስንገልጽ እሱ ጋር የሆነ ሰው ፎቶ ያነሳ ነበር። እኔ እንደውም ቆሜ ተናግሬያለሁ። No፣ ፎቶ እየተነሳ ነው፣ እንታሰራለን፣ ለምንድን ነው ምናምን ስል አይ እኔ ያለሁ ምናምን እንዴት ታሰራለች? ምክንያቱም ጌታቸው ረዳ ወኪልም ስለሆነ የህዝብ ተወካዮች ምክር ቤት እኛንም ወክለን ያላክን የእኛ ተመራጭም ስለሆነ ማለት ነው። ልክ ከሌሊቱ 5 ሰዓት 6 ሰዓት አካባቢ እኔን በልዩ ኃይል አፍነው ወሰዱኝ። አምቡላንስ ውስጥ ነው ያስገቡኝ። ያው እንግዲህ እንደምታየኝ እኔ ምንም ነገር የለኝም። ለእኔ አምቡላንስ ውስጥ አራት መሳሪያ የያዙ ሰዎች ገቡ። ከጀርባ በፓትሮል የሆነ በረሃ ላይ ጨለማ ነው፣ ሌሊት ወሰዱኝ እና እዛ ብዙ ነገር ነው ያናዘዙኝ። የመጨረሻው ጥያቄ ግን መዳን ስለነበረብኝ ትግራይ ላይ ሲሉኝ አዎ አልኳቸው። መዳን ስለነበረብኝ ብቻ ማለት ነው። ከዛ መለሱኝ። ከ4 ቀን በኋላ አራት ልጆች አፍነው ወሰዱኝ። አፍነው ወስደው ጨለማ ቤት ነው ያሰሩ ለየብቻ። በቃ አስተኝተው ጭቃ ላይ ተንከባለል እንደ አህያ፣ በእነሱ ቋንቋ ከም ኣድጊ ተንከባለል ነው የሚሏቸው ሲሏቸው የነበረው እና እንደ አህያ ተንከባለል መሬት ላይ ወንድ ልጅን ማጅነስ እያንከባለሉ ይደበድቡ ነበር። ትልቅ ሰው ሽማግሌ፣ ትልቅ የ50 ዓመት ሽማግሌ ደብድበዋል። እዚህ አስፋልት ላይ ማለት ነው። በቅርቡ አሁን ሊወጡ ሲሉ የ50 ዓመት ሽማግሌ ኧረ በኢትዮጵያ አምላክ ሲላቸው ብትራቸው እየጨመረ ነበር ሲሄድ የነበረው፣ የኢትዮጵያን ስም ብቻ ስለጠራ ማለት ነው።
ህብረተሰቡ ከጸጥታ ኃይሎች ጋር በመሆን ለሰላሙ ዘብ እንዲቆም ነዋሪዎቹ ጥሪ አቅርበዋል።